ወገኛዬ፣ አይ ወገኛዬ፣ አይ ወገኛዬ፣ ፍቅር ማለት እንዴት ነው ያልሹኝ? ማር ሲበሉት ይጥማል፣ ሲያወጡት ይነድፋል፣ ሲያወጡት ይናደፋል። ፍቅር ከሌለ ሀገር ይፈርሳል አሉ። እንደዛ ነው ወገኛዬ። በደንብ አድርገሽ ተረጅኝ። የተረዳሽኝማ መስሎኝ ነበር፣ አልተረዳሽኝም። አሁንም መረዳት አለብሽ። ጠንቀቅ በይ እሺ። ባልሽም ቤትሽንም ሀገርሽም እንዳታፈርሲ። ፍቅር አያልቅም፣ ከልብ የሚመነጭ ነው አልኩሽ፣ አልኩሽ፣ በደንብ አልኩሽ። አዎ በደንብ አልኩሽ። Like እያረጋችሁ፣ share እያረጋችሁ፣ subscribe እያረጋችሁ ድራማ ይቀጥሏል። ፍቅር ከልብ የሚመነጨው ነው እንጂ ከስሜት የሚመጣ አይደል። ከስሜት የሚመጣ አለ፣ ከልብ በፍቅር ከራሳችን የተፈጠረ ፍቅር አለ። ሁለቱም ልዩነት አላቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዩ ምንስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ከይር ናችሁ? አማን ናችሁ? እኔ ያለው አልሐምዱሊላህ ከይር ነኝ፣ ጤና ነኝ፣ አፍያ ነኝ። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። ሰላማችሁ ብዝዝዝዝዝዝ ያላ አላህ ያርግልኝ። ኢንሻአላህ ባላህ ፍቃድ ሀገራችን ሰላም፣ ለአፍያችን ሰላም፣ ለጤናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር እንደዚህ ያሉ እንትኖቹ እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ጤና ናችሁ ወይ? ጸጉራቸው እንዲህ የሚያደርጉት እንዲህ እነሱ እንሁን እንዴ እንዲታይልን ማለት ነው። አስተግፊሩላህ አልዓዚም። ኧረ እዩልን እዩልን እዩልን። እሺ like share እያደረጋችሁ subscribe እያደረጋችሁ ድራማ ይቀጥሏል። አሁን ፈታ ዘና እያላችሁ subscribe እያደረጋችሁ ወደ ቻዩ ተቀላቀሉ ማለት ነው። እኔ አለሁ። እሺ አያልቅብሽ፣ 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 አያልቅብሽ። ዛሬም የምትነግሪኝ ነገር እኮ አለ። የሆነ ነገር መስክ ልትነግሪኝ ነው። ቆይ እስኪ ንገሪኝ። ፍቅር ያልቃል እንዴ? ቆይ ፍቅር ያልቃል ወይ? እንዴት ነው ፍቅር የሚያልቀው? እስኪ ንገሪኝ። እኔ ባለፈው የመከርሽኝን ሁሉንም እሰራለሁ ብዬ ሁሉንም እያወቅኩት አንዱ አይምሮዬ ዝግት አለብኝ። እስኪ ንገሪኝ፣ ንገሪኝማ እስኪ ንገሪኝ አልኩሽ እኮ። እስኪ አያልቅብሽ፣ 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 አያልቅብሽ። ባለፈም እንደዚህ ለምኜሽ ብዙ ነገር ሰርተሽልኛል። አሁንም ከባሌ ተጣልቼ እንዳልወጣ እንዶ ሰይጣን እንዳያሳስተኝ እንዶ ተናገሪኝ እስኪ ተናገሪኝ በደንብ አድርገሽ። አይ አንቺ፣ አይ አንቺ፣ አይ አንቺ፣ አይ አንቺ ወገኛይ፣ አንቺ ወገኛይ፣ ሄይ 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 ሄይ፣ ማር ሲበሉት ይጥማል፣ ሲያወጡት ይናደፋል። ፍቅር በፍቅር ካላዙት ሀገር ያፈርሳል አሉ። አንቺ እንዴት እንዴት ነው ፍቅር ሲይዝሽማ መጀመሪያ አያስተኛሽ፣ አያስበላሽ፣ አያስቆምሽ። እንዲህ ዝልፍልፍ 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 እያደረገ ነው የሚያኖርሽ። ዝልፍልፍ ያ ፍቅር የያዘ ሰው ከሀገርም ሆነ ከምንም ሆነ ፍቅር የያዘ ሰው ሲመጣ ድረስ እንዶ ዝልፍልፍ አያስተኛሽ፣ አያስቆምሽ፣ አያስበላሽ፣ አያስጠጣሽ፣ አዎ አያስጠጣሽም። ከዛ በኋላማ እንዲህ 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 እያለ ሲመጣ ሄይ ምኑ ልንገርሽማ፣ ምኑ ልንገርሽ፣ ፍቅር እኮ አንዳንዱ አሁን በስሜት የሚመጣ ነው ይላሉ። በስሜት አይደለም። የስሜቱ ሌላ ነው፣ የውዱ ሌላ ነው፣ የልቡ ሌላ ነው። ፍቅር የሚባለው በልብ እንዲህ ጥርቅም ያለው ነው። እሱ ነው ፍቅር የሚባለው። አንቺ እሱ አለሽ ወይ ስሜቱ ነው? ብዙ ልጆች አሁንም በ comment አሁን በስሜት የሚመጣ ነው ትሉኛላችሁ። አይደለም። ፍቅር የሚመጣው ከልብ ይመነጫል። ከልብ የመነጨ ፍቅር ነው ፍቅር የሚባለው። አሁን የሀገር ፍቅር ያላችሁ ከልባችሁ አላህ ያስቀመጠው ነው እንጂ እንዶ በስሜት የሚመጣ ወንድና ሴት አሁን የሆነ በብር በምናምን እንዲህ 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 የሚሉት እሱ ነው መሰለኝ። እንዲህ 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 አያርግሽ። አንቺ አሁን ምመክርሽን ስሚኝ፣ ትዳርሽ እንዳታፈርሺ፣ ባልሽን ጠንቀቅ አርገሽ ያዢው። እንዶ ጠንቀቅ አርገሽ እንዶ የመጀመሪያ ባል አይገኝም እኮ። ማንንም ብታገቢ የመጀመሪያ ባልሽ ጠንቀቅ አርገሽ ካላሹ እንዶ ምን አባት ይሻለኛል ነው የምትይው። የሁለተኛ ባል ደግሞ መጀመሪያ አውጥተሽ ፈተሻል እኮ በምን አመልሽ ነው ማገባሽ ብሎ ይላሉ የዛሬ ወንዶች ይሉሻል። ኧረ ተይኝም፣ ኧረ ተይኝ፣ ብዙ ምመክርሽ ነገር አለ። አሁን ያልሽው ተረት እኔ አልገባኝም። ማር ሲብሉት ይጥማል፣ ሲያወጡት ይናደፋል፣ ፍቅር ከሌለ ሀገር ይፈርሳል አልሽ። ታዲያ እንዴት ነው? እስኪ ትርጉሙ ትርጉርጉም አድርገሽ ንገሪኝማ፣ እስኪ ንገሪኝ።
እስኪ ንገሪኝ፣ ፍቅር እንዴት ማለት ነው? ፍቅር ማለት ትርጉሙ ምንድን ነው? ትርጉሙ ካላወቅንማ ሀገርም ይፈርሳል፣ ቤትም ይፈርሳል። ሰይጣን ከሆነ እንዲያማርዶ ተነስቷል። በአሁን ጊዜማ ሂጃብ በየቦታ ሂጃብ እንዳይለብሱ ተብሏል። ሂጃባችን ካለበስንማ እኛ ደግሞ ደራርበን ነው የምንለብሰው። ሲያምራቸው ይቀራል እንጂ እንደ አይናችን ብቻ ነው የሚታየው። እቺ እጃችንም ደግሞ ጓንት አድርገን እንመጣለን። አይዟችሁ በርቱ፣ እናንተ በርቱ፣ እኛም እንበረታለን። ለዛ ስለሆነ ሀገሩ እየፈረሰ ያለው እኛ ሂጃብ በመከልከላችን ነው። ተው አገነዝባችሁ አዩ። እሱንም ላስተላልፍላችሁ ብዬ ነው። እኔ አሁን ድራማዬን እየሰራሁት እንግዲህ አንገቴ ብቻ ነው የሚታየው፣ ምንም ማድረግ አይቻልም። እናቴ አያልቅብሽ፣ አያልቅብሽ፣ አያልቅብሽ። አሁንም እስኪ በደንብ አርገሽ እስኪ ተንተን አርገሽ ንገሪኝ። ተንተን አርገሽ የአንቺማ እንዶ ነገሩ ራሱ ይጣፍጣል። እንዶ ስታወሪው ራሱ ጥፍጥ ብሎኝ ነው የምሰማው። እንዴ ንገሪኝ፣ እንዶ ንገሪኝ። አዎ እንዴት መሰለሽ፣ ፍቅር ከሌለ ምንም ነገር የለም። ፍቅር የውስጥ የልብ ሲመነጭ ነው። እንዶ እዛ ቁጭ ብሎ ልቡ ውልቅ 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 ሲል አንቺን ወደደ ማለት ነው። የፈለግሽን ፉንጋም ሁኚ ምንም ሁኚ ምንም ሁኚ፣ ሴት ልጅ በነገሩ ታሳስታለች። ፉንጋም ብትሆን ወንድ ልጅ አንዴ ከመጣ አይተውሽም። ስለዛ ግን ፍቅር ሲያልቅ ድረስ እንዶ ልክሽክሽ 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 ጠብ አድርጎ ነው የሚጥልሽ። ከዛ በኋላ ፍቅር እንዴት ያልቃል ካልሽኝ ሰይጣን ነው። ሰይጣን አውዙ ብላሂ ምነ ሸይጣን ረጂም እሱ ገብቶ ፍቅር አለቀብሽ፣ አንቺ ከሱ ልትቀመጪ ነው ወይ? አገርሽ አጠይም። በሁሉም ነገር ይመጣና ጠብ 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 ያርግና ጽፍት ያደርግና እንዶ ካልቸሩ ግጥም ያደርግና ወጥቶ ይሄድልሻል። አንቺ ስታስላስሊ ምን ስትይ እንቅልፍ አጥተሽ ምተኝም ከሆነ እንዶ እንዳትተኝ ያደርግሻል። ምትቆሚም ከሆነ እንዳትቆሚ ያደርግሻል። በልብሽ ውስጥ የምነጨው ፍቅር ውልቅ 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 በይማ ጥፊ ይልሻል። እሱ ሰይጣን እንዶ አሳስቶ ጥርቅም ያደርግሽና ከዛ በኋላ ገለልት ያለሽ በአይንህ አፈር በአይንሽ አፈር ነው የሚባለው የትዳሩ ማለት ነው። አዎ የትዳሩ እንዴ ስንቱ ልንገርሽማ፣ ስንቱ ብነግርሽ እኔ እንደ ቁጭ ብዬ ወንበር ላይ ቁጭ ብዬ ተንተን አድርጌ በነገርኳችሁ ሁሉ ነገር እያታየ ማለት ነው። እኔ ምንም ማድረግ አልችልም። አሁን ድብቅ ብዬ ነው አይደል የምሰራልሽ። አዎ እሱ በደንብ አድርገሽ ተገንዘቢ ማለት ነው። እኔማ እንደ ባለፈም እንደ ሻርፔን ጠል አድርጌ እንዲህ ኩች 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 ስል ስመጣ ይህንንም መከርሽኝ ያልኩሽን ሳረግ እንዶ ባልየዋም ትንሽ ሸርተት እያለ መጣ። እንዶ እቺ ልጅማ እንዶ እያለ ይመስላል፣ አዎ ይመስላል። እንዶ ባለፈው ኧረ ተይኝማ ባለፈ እንዶ መቀስ ስላለኝ ተናደድኩበት እንጂ መቀስ ስላለኝ እንዴ መቀስ ይላል ብዬ ዱዱዱዱዱ ብዬ እንዶ ተይኝማ ምኑ ልንገርሽ፣ እንዶ ሻርፔንም ጣል አድርጌ ወደ አንቺ ነው የምሮጠው። እንዶ ሻርፔንም ጣል አድርጌ ወደ አንቺ ነው የምሮጠው። አንቺ ደግሞ ጥሩ ምክር እየመከርሽኝ ነው። ፍቅር ማለት ለካ በልብ ምንጭ የሚለው ነው እንጂ በስሜት የሚመጣው ያጠፋል ማለት ነው። አሁን በደንብ አድርጋችሁ like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ በደንብ ቻዩ፣ ተከታተሏት ማለት ነው። ተከላከሏት አላልኩም፣ ተከታተሏት። ስለዚያ በደንብ ጠበቅ አድርጋችሁ ትዳራችሁም ሆነ ምናችሁም ሆነ።